እንዲሁም ታላቁ አባታችን ብፁዕ አቡነ ሰላማ በመካከላችን ተገኝተዋል። በእውነት እግዚአብሔር እነዚህን አባቶች እንዲገኙ እንዲባርኩ ስላደረገን እግዚአብሔርን አመስግኑ። የምንወደዎትና የምናከብረዎት አባታችን ክቡር መልአከ ገነት አባ ተክለ ማርያም አሞኜ በዚህ ቦታ በፍቅር ሲያስተዳድሩ ሲመሩ ቆይተው በፍቅር ለመሸኘት ደግሞ ከካሳንችስ ወደ ቦሌ ቅርብ ነው። በእውነት ክፉ አድርገው ቢሆን ቢሄድ ኖሮ ዙሮ ወደዚህ መምጣት አይችልም ነበር። በፍቅር ስለተሸኙ አሁንም በፍቅር መጥተው ስናፍቃቸው በመካከላችን ተገኝተውልናል። እግዚአብሔር ያክብርልን። እንኳን ደህና መጡ እንላለን። ስለዚህ የመጀመሪያው ትምህርት ታላቁ አባታችን ብፁዕ አቡነ ሕዝቅኤል የሸካ ቤንች ማጅ ከፋ አህጉረ ስብከት እና የቅዱስ ጳውሎስ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ ያስተምሩናል፣ ይባርኩናል። የብፁዕነቱ ቡራኬ አይለየን።
ከመ ኢያማስና ለምድር በማየ ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የታላቁ ደብር አስተዳዳሪ መልአከ ሰላም ቆሞስ አባ ገብረ ሥላሴ፣ መልአከ ገነት ቆሞስ አባ ተክለ ማርያም፣ አዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ይህንን በዓል ምክንያት በማድረግ ከሩቁም ከቅርቡም ቦታ ተሰባስባችሁ የአምላካችሁን ምሕረትና ቸርነት የመልአኩን አማላጅነት የምትሹና የምትፈልጉ አባቶች፣ እናቶች፣ ወንድሞች፣ እህቶች እግዚአብሔር በቸርነቱ ጠብቆ እንኳን ለዚህ በዓል አደረሳችሁ አደረሰን። ለሚመጣውም እንዲያደርሰን የሁሉም ባለቤት እሱ ነውና አገራችንንም ሰላም አድርጎ ለሚመጣውም ዓመት እንዲያደርሰን የእሱ ፈቃድ ይሁን። በኖኅ ጊዜ ዛሬም ከዛ ያነሰ አይደለም። እሰይም ቀስቴ በውስተ ደመናት ከመ ኢያማስና ለምድር በማየ አይኅ። ለኖኅ የገባው ቃል ኪዳን ዓለም እስከሚያልፍ ድረስ የማያቋርጥ ነው። ተናጋሪው እግዚአብሔር ነው። ዓለም በችግር ውስጥ በነበረ ጊዜ ዓለምን የፈጠረ አምላክ ችግሩ ተጠሪ ነውና ችግርንም ያርቃልና ሁሉንም ያስታግሳልና። አዎ አገርን እንዲህ ባለ ነገር አላጠፋም ብሎ በጊዜውና በሰዓቱ ለነበረ መሪ የገባው ቃል ኪዳንና የተናገረው አነጋገር ነው። ደመናው በመጣ ቁጥር ደመናው መጥፎ ነገርን ይዞ እንዳይመጣ፣ ንጹሕ ዝናብ ብቻ እንዳይወርድ፣ በረድንም እንዳይቀላቅል፣ ሰውንም ከብቱንም አዝመራንም አራዊቱንም እንስሳቱንም የሚጎዳ በረድን ያልጨመረ ዝናብ እነሆ በዓለም ላይ እሾማለሁ ነው፣ አስቀምጣለሁ ነው። እግዚአብሔር ሁሉንም ያፈራርቃልና በዛም በዛም ደግሞ ወታደሮችም አሉት። ወታደሮቹ ሥጋ ለባሾች ሳይሆኑ እንብላ እንጠጣ የማይሉ፣ ገንዘብም የማያታልላቸው ቅዱሳን መላእክት ናቸው። በቅዱሳን መላእክት መካከል አንደኛው ዛሬ የምናከብረው ቅዱስ ዑራኤል ነው። እና እግዚአብሔር ሁሉንም ነገር የፈጠረውን ፍጥረት ለመታደግ ሲል ያደረገው አድራጎት ቀስተ ደመናውን ስዬ አሳይሃለሁ ነው ያለው። ያውም ቢጫና ቀይም ጥቁርም ነው። የሀገራችን ባንዲራ ነው። ያንን አሳይሃለሁ ብሎ ለኖህ ቃል ኪዳን ገባለት እግዚአብሔር አምላክ። ያን ጊዜ ኖህን ያነጋገረ አምላክ ዛሬ ወዴት ይሆን ያለው? ወይስ አጠራሩን አንችልበት ብለን ነው? በምን አይነት ቋንቋ እየጠራ ነው ይሆን? በሀገራችን ላይ ያለውን ችግርና ፈተና ሁሉ ለማራቅ እግዚአብሔር አይሳነውም። በኃይላችን የሚሉትን ሰዎች አቅም እስከሚያውቁ ድረስ ነው እንጂ ኃይላቸውን ቀንሰው ከአምላካቸው መመሪያ ከተቀበሉ ሰዎች፣ አዎ አመራርን ያስተካክላል፣ መቅሰፍትንም ያርቃል፣ መባላትንም ያጠፋል። ቋንቋው እነ ኖህ ጋር ተነጋግረሃልና አሁንም አነጋግረን ማለት ነው። ያን ጊዜም ያለ እሱ ነው፣ ዛሬም ያለ እሱ ነው። ሌላ አምላክ የለም። አንድ አምላክ ነው ያለን። ያውም አካሉን በመስቀል ላይ ያዋለ፣ ደሙንም ያፈሰሰ፣ የወደቁትንም ያነሳ፣ ዓይንም ለሌለው ዓይንን የሰጠ፣ ጆሮ ለሌለው የጆሮ መስኮት የከፈተ፣ መራመድ የማይሳነውን እንዲራመድ ያደረገ፣ መናገር የማይቻለውን የሚያናግር፣ ሁሉን ሁሉን የሚችል፣ እንደኔም እንደናንተም ቶሎ የማይቆጣ፣ እኛ ባጠፋን ቁጥር ድካማችንን ብቻ የሚያስብ፣ ጥፋታችንን አይደለም የሚያስቀድመው፣ የእኛን ደካማነት ነው የሚያስተውለው። በተሳሳትን ቁጥርማ ቁጣውን ከሰነዘረ እኛም ስንዝር መራመድ አንችልም፣ ቁመንም መነጋገር አንችልም፣ ቁጭ ብለንም መብላት አንችልም። ሁሉ የእሱ ነውና። እኔ ባል የመልአኩ፣ አዎ፣ የእመቤታችንን በዓል ነው። ትናንትና የሕይወት ጽዋ ይዞ አእምሯቸው ለጎደለ፣ አካሄዳቸው ለተዛባ ሰዎች አካሄዳቸው የተስተካከለ እንዲሆን፣ አእምሯቸውም የተሟላ እንዲሆን፣ ፈሪዎች ጀግኖች እንዲሆኑ፣ ሌቦች መስረቅን እንዲተዉ፣ የሚዋሹ ውሸትን ቀላቅለው እንዳይናገሩ፣ የሚሰርቁ ወደ ስርቆት እንዳይሰማሩ፣ የሚሰስኑ አስቀያሚ ነውና የሚያስቀይመውን ነገር እንዲተዉ። አዎ፣ የእሳት ጽዋ ይዞ ከእግዚአብሔር ዘንድ ታዞ ሰዎች ወደ አጠገባቸው ሲሄድ ይሸሹ ነበርና፣ ኧረ እባክሽ ወላዲተ አምላክ እነዚህን የሚሸሹትን ሰዎች ወደ እኔ እንዲቀርቡ አድርግልኝ ብሎ ተማኅፅኖም አድርጎ ለእመቤታችንና ለአምላካችን ከሰገደ በኋላ የሚሸሹ ሰዎች አዎ እንዳይሸሹ ሆነው ወደ ዑራኤል ቀረብ ብሎ ነቢዩ ዕዝራ አዎ የጽዋ ብርሃን ተቀብሎ ጽዋውን ጠጥቶ ፍርሃቱን ያራቀበት፣ አንድነቱን የመሰከረበት፣ ለአምላኩም ለወላዲተ አምላክም ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስም ዑራኤልም አጠጡም ሆነ ጠጡ ስግደትንና አምልኮትን ያቀረቡበት ቀን ነው ዛሬ። ሰውነትን ማስገዛት እግዚአብሔር ያልታሰበውን ነገር ያደርጋል። የኔና የእናንተን የረከሰ ሰውነት ይቀድሳል። ስራው ይኸው ነውና ማንም እንዲጠፋ አይፈልግም። መላእክት ስራቸው አዎ አያርሱም፣ አይቆፍሩም፣ አይነግዱም፣ አያተርፉም፣ አያገቡም፣ አይጋቡም፣ አይወልዱም። አዎ አይርባቸውም፣ አይጠማቸውም፣ አይለብሳቸውም፣ አይሰርቁም፣ አይቀሙም፣ ሐሰትን አይናገሩም። የሚላላኩት ለእውነት ብቻ ነው። እውነተኞች ናቸው፣ ረቂቃን ናቸው። አይያዙም፣ አይዳሰሱም። እሳትን የሚዳስስ አለ? ሰውነታቸው እንደዛ ነው።
ረቂቃን ናቸው፣ ፈጣኖችም ናቸው። አዎ ቀደም ሲል አምላክ ሰው የመሆኑን ነገር ለነቢያት ሳይሆን የተገለጠው ለመላእክት ነው። መላእክት ናቸው ለነቢያት ያስተማሯቸው። አምላክ ይወርዳል፣ ይወለዳል፣ ሰው ይሆናል። ለዓለም እናንተም ተናገሩ፣ መምጣቱንም አብስሩ። ዓለም በጠቅላላ ከወደቀበት ይነሳል ብላችሁ፣ ዓለም በጠቅላላ ረክሷል ይቀደሳል ብላችሁ ትንቢትንም ተናገሩ ብለው ለነቢያት የነገሩ ቅዱሳን መላእክት ናቸው። ከቅዱሳን መላእክት መካከል አንዱ ዛሬ ብርሃን ጽዋ ለዕዝራ ሱቱኤል ያጠጣው ቅዱስ ዑራኤል ነው። በዘመነ ብሉይም ሲላላክ የነበረ ነው። ከጌታም ተለይቶ አያውቅም። በዕለተ ዓርብም ወደ አምላኩ ቀርቦ ደሙ በፈሰሰ ጊዜ ደሙን በብርሃን ጽዋ የተቀበለ ነው። ለዓለምም ባለውለታ ነው። አዎ በስደትም ጊዜ ያልተለየ ነው። በመከራም ጊዜ በሞትም ጊዜ ያልተለየ ነው። አዎ ጌታን ይዘው ሰዎች ሲያንገላቱት እኔ እንዳልያዝ የሚያደርግ እኮ እነ ቅዱስ ዑራኤል ቅዱሳን መላእክት ነበሩ ነው ያለው አምላካችን። ጌታ ግን አመጣጡ የጌታ አመጣጡ ለጥፋት አይደለምና መላእክትን ተማቱ ብሎ አላዘዘም። ሰይፋችሁን መልሱ ነው ያላቸው። አዎ አምላኩ ግደሉ አይልም፣ አስተምሩ ነው እንጂ። ከየት የመጣ ነው አሁን መገዳደል፣ አሁን መደባደብ? ያለችን አንድ ሀገር ናት። ለማን ልትሆን ነው? እስበሳችን ተተደባደብ፣ እስበሳችን ከተደማማ፣ አዎ ማን ነው የሚኖርባት? ለምን ሌላ ጠላት ሲመጣ አንድ ሆነን መከላከል የምንችል ሰዎች እስበሳችን የምንጣላ ምን ይሆን ይሄ? ፖለቲካው አስቸጋሪ ነው። የእኔ እግር እኔን ብቻ ነው ተሸክማ የምትሄደው፣ ሌላ ሸክማችን ፖለቲካው አሁን ከብዷል ይመስለኛል። አዎ ተሸካሚ አጥቷል። የኔ እግር እኔ ብቻ ከተሸከመች፣ ይሄ ግዙፍ የሆነ አካል ደግሞ ተሸካሚ ፈለገ ማለት ነው። መንገዳገድም መጣ። እግዚአብሔርን መጠየቅ አለ። ተንተንኩ ወደቁ እግዚአብሔር አንሣኒ ይላል ነቢዩ። እየተንገዳገድኩ ነውና እባክህ ከጎኔ ቆመህ ቀጥ እንድል አድርገኝ ብሎ ፈጣሪ በሙሉ ልብ አምኖ መለመን ነው። ከፈጣሪ የራቀ ሰውነት ድኅነትም አያገኝም፣ በሥጋውም በነፍሱም የተጎዳ ነው። በሩም ይዘጋበታል፣ መላእክቱም ያባረሩታል። አዎ እና ይሄ የረከሰ ዓለም ይችን ብሪት የሆነች ጽሬት የሆነች፣ አዎ በስጋችን ውስጥ ያለች ነፍሳችንን እንዳያረክሳት ጥንቃቄ ማድረግ አለብን። መላእክትማ መቼም ጠባቂዎች ናቸው፣ ጠበቆችም እኮ ናቸው። አዎ የሥጋ ጠበቃ እንዳለ የነፍስ ጠበቃ ደግሞ ቅዱሳን መላእክት ናቸው። ቆሙ ያለ ነፍሳት ይላቸዋል እኮ እሙንቱ ሊቃን። አዎ አንዱ ዑራኤል ነው። አዎ ለነፍስ የሚቆሙ ይህች ነፍስ መከራ አይገባትም ብለው ከሚናገሩት መካከል ከመላእክት መካከል ዛሬ በዓሉን የምናከብረው ለነፍስ የቆመ ቅዱስ ዑራኤል ነው አንደኛ። ብርህን አታባክን እባክህ፣ ጠበቃ እየገዛ ሙግትም አትውደድ። መሸ።
ብለህም ብዙ አትታገል። መዳማት ይመጣልና መገዳደል ይመጣልና በር የሚዘጋ ነገር እንዳንሰራ ጥንቃቄ ያስፈልገናል። የእግዚአብሔር በር እንዳይዘጋብን። መቼም ሰው ገለን መንግሥተ ሰማያት አንገባም። ብናስቀይም እንኳን ንስሐ በንስሐ መነቃነቅ አለ። መግደል ግን አስቸጋሪ ነውና አንዋሽ፣ አንስረቅ፣ አንሰስም። እባክህ ይህን ሁሉ ነገር ከኔ አርቅልን ብለን እግዚአብሔርን እንለምነው። አይ ሌቦች እኮ ሲሰርቁ ሲሄዱ ፈጣሪ የዛሬዋን ቀን አውጣኝ ብሎ ይሄድ ያለፈው። ለጊዜው ግን ሰርቆ ሊመለስ ይችላል። ኋላ ግን አያመልጥም። ለበኋላ ሰሚትን ወረዶ ይላል። ሌቦቹም ሲቀሙ ሲሰርቁ ስርቆቱ ላይ እንዳይያዙ ለጊዜው ይረዳቸዋል፣ ኋላ ግን ይፈርድባቸዋል። አዎ ወደ ገሃነመ እሳት ይጥላቸዋል፣ ይወረውራቸዋል። እሳቱም አይጠፋም፣ ትሉም አያንቀላፋም። አጋንንት አንድ ጊዜ ወደ ቀኝ፣ አንድ ጊዜ ወደ ግራ፣ አንድ ጊዜ ወደ ፊት፣ አንድ ጊዜ ወደ ኋላ ነፍስን እየሳቡ ይረግጧታል፣ ይጫወቱባታል። አዎ ቅዱሳን መላእክት ያን ጊዜ ተክደዋልና አትስረቁ የተባሉትን ተላልፈዋልና ሰዎች ሊራፉም አይችሉም። የመድኃኔዓለም ያለ፣ የሚካኤል ያለ፣ የገብርኤል ያለ፣ የዑራኤል ያለ እያለ ነፍስ ትለፈልፋለች። ያን ጊዜ ነግሬሽ ነበረ ወይስ ነበርሽ የሚል ድምፅ ነው የሚሰጣት ወይም የምትሰማው። መቼም አሁን ካልተዘጋጀን ተተያዝን በኋላ እናመልጣለን ማለቱ ሕይወታችን እያለ መስተካከል አለብን። እግዚአብሔር አምላክ እኛ የምናስተምረው የተሰቀለውን አምላክ ነው ብሏል። አዎ በኖህ ጊዜ ተገኝቶ ዓለምን ያስተካከለውን የኖህን ልመና ሰምቶ መከራውን ያራቀውን በየጊዜው ለሚነሱ መሪዎች ሁሉ እየተለመነ፣ አዎ መሃላቸውን ሰምቶ ቃሉን የሚያጥፈውን እኛ እንምላለን። ከማልን በኋላ እንጸጸታለን። ቀን ጥሎኝ ነው፣ ጠጅ አስክሮኝ ነው እንላለን። ለምን አብዝተን እንጠጣለን እስከምንሰክር? መጥነን አንጓዝም እንዴ? ያለ አቅማችን ከሆነ ሁሉም ሊያጠቃን ይችላል። ለምን ለሁሉ ተጠቂዎች እንሆናለን? ለውሸቱም ተጠቂዎች፣ ለምግቡም ተጠቂዎች፣ ለመጠጡም ተጠቂዎች፣ ለሴሰኝነቱም፣ ለሁሉም ተጠቂ ለምን እንሆናለን? እግዚአብሔርን በስንቱ እናስቀይማለን። አዎ በእውነት ከአምላካችን ጋር ተጣርቀን ተራርቀን አገራችንን በሰላም አንድነቷን አጽንተን በአንድነቷ ጠብቀን ይሄ ነው እውነቴ ብለን ተናግረን ውሸቱን ሳይሆን ሐሰቱን ሳይሆን እውነቱን ተናግረን እግዚአብሔር እውነተኛ አምላክ ነውና፣ አዎ በሩ እንዳይዘጋብን መላእክትም እንዲያማልዱን ዋስና ጠበቃም እንዲሆኑን አዎ ተዘጋጅተን መኖር አለብን ነው የምለው። እንግዲህ መናገር መልካም ነበረ። ብዙ ብዙ ቢተቹ ይሰለቹ። ግብር ዘአልቦ ምጣኔ ገዓሩ ወለገዓርኒ ተድሎ ዘንጋዔ። ሌላም ዝንጋኤ ሳይመጣ፣ አዎ ሌላም ንግግር ሳይመጣ አገራችን ኢትዮጵያ ያለችበትን ታውቃላችሁና አገራችን በኖህ ጊዜ የነበረውን የመከራ ውሃ ያራቀ አምላክ ዛሬም በሀገራችን ያለውን ችግርና ፈተና እንዲያርቅልን መሪዎቹንም እንዲያስተካክልልን፣ አዎ መመሪያውንም እሱ እንዲሰጥልን፣ መሪዎችም ከአምላካቸው መመሪያን እንዲቀበሉ፣ ዝቅ ብለው እንዲጠይቁ አመራራቸውን የተስተካከለ እንዲያደርግላቸው የአምላካችን ፈቃድ ይሁን። በዓሉን የደስታ በዓል ያድርግልን።